አብረና ማተብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑልና ገናና ፈጣሪያችን እግዚአብሔር አምና በዚህ ሰዓት እዚህ ቤተ ክርስቲያን ነበር፣ ስምህን ጠርተን ነበረ። እነሆ ደግሞ ዕድሜ ጨምረህልን የአዲሱ ዓመት በዚህች ዕለት የቅዱስ መታሰቢያ በሆነችው በዚች አውደ ምሕረት ተሰብስበናልና እናመሰግንሃለን። ክብር ምስጋና ውዳሴ ላንተ ይሁንልን። በዚህች ዕለት በጸሎት በማህሌት በቅዳሴ ያደሩትን መምህራኑን፣ ደቀ መዛሙርቱን፣ ካህናቱን፣ ዲያቆናቱን በአሁኑ ሰዓት ደግሞ በዚች አውደ ምሕረት ተሰብስባችሁ ያላችሁን ሁላችሁም እግዚአብሔር ይባርካችሁ፣ እንኳን አደረሳችሁ። አሜን። እውነት ለመናገር ከሆነ ማር በልቶ ማር መጨመር ይቻላል? በደንብ እስከሚጠግቡ ከተበላ በኋላ እንዲያውም ምን ይባላል? ማርም አልጨምር ማርም አልቀምስ ይባላል። እና ጥሩ ትምህርት ነው የተሰጠው። እንዲያውም የሚገርም ነገር ነው። በጣም ሁሉም የሰመረ ነበረ። እዚህ ማህሌት በአውደ ምሕረቱ የነበረው የአባቶችም የወጣቶችም እንደገና ደግሞ የተሰጠው ትምህርት ማር ነበረ እና በጣም ጥሩ ነበር። ስለዚህ ለበረከት ያህል አንዲት ቃል ብቻ ተናግሬ አሳርጋለሁ። እኔ የምለውን እንድትሉ ጋብዛለሁ። እኔ ክርስቶስን እንደምመስል በሉ እስኪ፣ እናንተም እኔን ምሰሉ። ይህን የተናገረ ሐዋርያው ቅዱስ ጳውሎስ ነው። አሁንም በሐዋርያው በቅዱስ ጳውሎስ ቃል ጻድቁ አባታችን አቡነ ኤዎስጣቴዎስ እንዲህ ይሏቸዋል። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። ከተማርነው ትምህርት ጋር የሚተባበር ነው አይደል? እኔ ክርስቶስን እንደምመስል እናንተም ምሰሉ ማለት እናንተም እንደኔ ክርስቶስን ምሰሉ ብሎ መጋበዝ ነው። እኔ የተባረኩት የተጠቀምኩት ክርስቶስን መስዬ ነው። እናንተም እንደኔ እንድትባረኩ ክርስቶስን ምሰሉልኝ፣ እንደኔ ክርስቶስን ምሰሉ ማለት ነው። ገብቷችኋል? ክርስቶስን መምሰል ምን ማለት ነው? ከትንሹ እስከ ትልቁ ድረስ እንደተሰጠን መክሊት፣ ጻድቁ የተሰጣቸው መክሊት ብዙ ስለነበረ በብዙ አትርፈውበታል። እኛ ደግሞ ጥቂት ተሰጥታን ከሆነ ያችኑ ማትረፍ ይጠበቅብናል። መጥፎው የተቀበሉትን አደራ መቅበር እንጂ በተቀበሉት መስራት ትንሽም ብትሆን ዋጋ አላት። ምንም ብዙ ቢሆን እኮ እግዚአብሔር በቸርነቱ ካልተቀበለን ለመንግሥተ ሰማያት የሚሆን ዋጋ የለም እኮ። በቸርነቱ እኒህን ቅዱስ እኮ ለዚህ ትልቅ ጸጋ ያበቃቸው አምላካቸው እኮ ነው። እና እኔ ክርስቶስን እንደምመስለው እናንተም ክርስቶስን ልጆቼ ክርስቶስን ምሰሉልኝ። እኔን ምሰሉ ማለት እኔ ክርስቶስን እንደምመስለው እናንተም እንደኔ ክርስቶስን ምሰሉልኝ ማለት ነው። በምግባር በሃይማኖት ምሰሉልኝ። ቂም አትያዙ፣ ሸንጋዮች አትሆኑ፣ ጨካኞች አትሆኑ። ልጆቻችሁን ክርስቶስን አስተምሯቸው ማለት ነው። እስቲ እንደገና እንበለው። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። እኔን ምሰሉ ማለት ምን ማለት ነው? ክርስቶስን ምሰሉት ማለት። ክርስቶስን ምሰሉት። ማነው ይህን ቃል የተናገረው? ለመጀመሪያ ጊዜ ሐዋርያው ቅዱስ ጳውሎስ ነው። ጻድቁ ደግሞ የሐዋርያው የትምህርት ልጅ አይደሉ? በሱ ትምህርት አይደሉ እሳቸውስ ክርስቶስን ያመለከቱት? ስለዚህ እንደ ሐዋርያው እሳቸውም እኔ ክርስቶስን እንደምመስለው እናንተም እኔን ምሰሉ ማለት ክርስቶስን ምሰሉልኝ ማለት ነው። ክርስቶስን መስለን እሱን መስለን ፈቃዱን ፈጽመን ኃጢአት ብንሰራ ንስሐ ገብተን ሥጋውን ደሙን ተቀብለን ያለ ሽንገላ ኑረን እንደ እግዚአብሔር ፈቃድ ኑረን መንግሥቱን ለመውረስ እግዚአብሔር በቸርነቱ አይለየን። መድኃኔዓለም ኢየሱስ ክርስቶስ በቸርነቱ አይለየን። የቅዱሱን በረከት በሁላችን ላይ እጥፍ ድርብ አድርጎ ያሳድርብን። ሀገራችንን ፍጹም ሰላም ያድርግልን። በሀገራችን ውስጥ ያለውን የጭካኔን መንፈስ፣ የግድያን መንፈስ፣ የጦርነትን መንፈስ ሁሉ ያርቅልን፣ ያስወግድልን። ዘመኑን ዘመነ ሣህል፣ ዘመነ ምሕረት፣ ዘመነ ጥጋብ፣ ዘመነ በረከት፣ ዘመነ ፍቅር፣ ዘመነ ሰላም ያድርግልን። የጻድቁ በረድኤት አይለዩን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርምሞ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለምም ከፍ ከፍ አድርጋቸው። በአንድያ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንህን ጠብቃት። ለንጹሕ ወገን ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ የሚመጣውም ይጠብቃችሁ ለዘላለሙ። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ጌታዬ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የወገኖቼንም ኃጢአት ይቅር በል። ማእሰረ ኃጢአትን እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኵልክሙ።
እንቅፋት ሳይመታችሁ እሾህ ሳይወጋችሁ እግዚአብሔር መንፈስ ቅዱስ ጠብቆ ወደ የቤታችሁ በሰላም ያድርሳችሁ።
በሰላም።